እኔ ታናሽ እህት ስላለኝ በእህቴ ነው ማይሽ። ስለዚህ አስተሳሰብሽን አስተካኪ፣ ነገሮች የምታገናዝቢበት ነገሮች አስተካኪ። በቃ ለወደፊትም ቢሆን ማለት ነው። ምናልባት ከኛ ጋር ዛሬ ላይ ይሆናል የተገናኘሽው፣ ነገ ከነገ ወዲያ ግን ብዙ ህይወት መንገድ ነገሮችን አላደርግም። አንቺ የምታደርጊያቸውን ነገሮች እኔ በድፍረት አላደርጋቸውም። አንቺ ሴት ሆነሽ እኔ ወንድ ሆኜ እንኳን አላደርገውም። ስለዚህ አንዳንድ ጊዜ ነገሮችሽን ብታስተካክይ የተሻለ ነው። እኔ ደስ ይለኛል።
አዎ፣ አብርሽ ፊት ድጋሜ ልድገመው አላውቅም። የአብርሽ family ዎች ወይም ደግሞ የእኔ family ዎች፣ የሩታ የዳኒ family ዎች፣ እኔ ላይ የተናደዳችሁ family ዎች ልትኖሩ ትችላላችሁ። ግን እኔ በቃ በስሜታዊነት በጣም ብዙ ነገሮችን ተናግሬ ሊሆን ይችላል፣ ብዙ ነገሮችን አድርጌ ሊሆን ይችላል እና በጣም ይቅርታ፣ ይቅርታ፣ በጣም ይቅርታ።
አሁን ለሌላ ጊዜ መረባበሽ ምናምን አያስፈልግም። ያው ብዙ ነገርም አውርቼሻለሁኝ። ዛሬ ነገር ሰላም ለማድረግ ነው የመጣ ነው። በሰላም ነገሩን እንድትፈቱ ትፈልጋለሁኝ። ምናልባት እኔ ናችሁ ሴት ከሴት ደግሞ አንዳንድ ጊዜ ብቻቸው ሲሆኑ ይግባባሉ መሰለኝ family ዎች። እኔ ዳኒ ልፈልገው እዚህ ግቢ ቅድም
እኔ በጣም ነው ማፍረው በነገርሽ ላይ፣ ማለት በጣም shame ይዘኛል ከተጣላሁት ሰው ጋር ማውራት ማለት ነው። አሁን ራሱ በጣም shame እያዘኝ ነው ማወራሽ፣ ዓይንሽን ማየት ከብዶኝ ማለት ነው። እና አብርሽ አስረድቶሻል ያለውን ነገር፣ ማለት የማትፈልጉት ነገሮች ቸዋል በእኔ ምክንያት። So እኔ ከልቤ ነው ታውቂያለሽ። እኔ ይቅርታ በይ ተብዬ ምናምን እንኳን አልልም። ልቤ ካልፈቀደ ምንም ነገር ማድረግ አልችልም፣ አልችልበትም። በቃ እንድለው ብዙ ነገሮችን ለመፍጠር ሞክሬያለሁ ምናምን እና ለዛ ይቅርታ ለማለት ነው ያስጠራውሽ። እና በግድም ቢሆን መምጣትሽ እኔ ደስተኛ እንደሆነ አድርጎኛል እና አስቀይሜ ያለው ያው እኔም feel አድርጌያለሁ፣ ግን ደግሞ ያው ጥሩ ነው ብዬ ነው ያሰብኩትና ዳኒም ቢሆን ዩቲዩብ እንዲያቆም አልፈልግም። እናንተም ደግሞ ከኔ ርቃችሁ ወይም ደግሞ ከዳኒ ጋር ተራርቃችሁ ይሄ ጥላቻ ብቻ እንዲፈጠር አልፈልግም እና አጥፍቼ ከሆነ በአንቺ side ያሉትን family ዎች አሉ፣ በጣም ብዙ fan ኦች አሉ። በአብርሽም በዳኒም በኩል ብዙ fan ኦች አሉ እና አስቀይሜ ከሆነ በድጋሜ ይቅርታ፣ በጣም ይቅርታ አድርጉልኝ እና ደግሞ አንቺን ማስቀይሜሽ ከሆነ ይቅርታ ማለት ነው። እና እናንተን ይቅርታ ለመጠየቅ ነበር እና I'm sorry በጣም።
ችግር የለውም። በእርግጠኝነት መቼም ውስጥሽ ላይ የተፈጠሩ ጥያቄዎች መልስ አግኝተው ነው ብዬ አስባለሁ። ምልሽ ወደኋላ መመለስ አልፈልግም ድጋሚ ይሄ ነገር በቃ ድጋሚ እንዲፈጠር አልፈልግም። የእውነቴን ነው የምልሽ። በቃ በጣም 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 ብዙ መንገድ የተካረረ ጉዳይ ውስጥ ገብተናል። ህግ ጋር እስከመሄድ ድረስ ያደረሰን ጉዳይ ነበረ እና ያ እዛ ድረስ ራሱ መዳረስ አልነበረብንም ነገሮች መፍታት እየቻልን ማለት ነው። ስለዚህ ያ ነገር ድጋሚ እንዳይፈጠር አምነሽበት እና ፈቅደሽ ወደሽ ከሆነ ችግር የለውም፣ ይቅርታሽን ይቀበላል።
ይቅርታኝ ስለተቀበልሽ አመሰግናለሁ። I think ከዚህም በኋላ እንደ እህት የምታማክሪያት አይነት ጓደኛ አለኝ። እንደ እህት እንደምታይኝ ተስፋ አደርጋለሁ። Just friend እንደምንሆን፣ በጣም close friend እንደምንሆን ነው ማስበው። ምክንያቱም ጥሩ
السلام عليكم ورحمة الله وبركاته። ውድ family ዎቼ፣ ግሪስ ቤተሰብ፣ የቻናሌ ቤተሰቦች ሁላችሁም ሰላም ሰላም ብያለሁ። እንዴት ናችሁ? ደህና ናችሁ ወይ? ሰሞኑን ጠፍቻለሁ። ቪዲዮ ያው ዝም ብዬ ተቶክቶክ ነው እንጂ ማመጣላችሁ እንደዚህ ቪዲዮ ሰርቼ አላውቅም። ይሄን 2 ቀን የሆነ ነገሮቻችሁ ተከልካል ብለው ሲታዩ የምትፈልጉት ነገር እና የምታስቡት ነገር ማለት ነው ተሳክቶ ስታዩ በጣም ደስተኛ ሆናችሁ ነው ቪዲዮ መስራት የምትፈልጉት። እና ዛሬ መጥቼላችኋለሁ። የኔ audience ወይ like፣ subscribe፣ share እያደረጋችሁ አበረታቱ። እያበረታታችሁ እኔ በጣም አመሰግናለሁ። የግሪስ ቤተሰብ ወይኔ ጀግኖች ማለት ነው፣ አይበገሮች፣ የልዑሎቹ የንግስቶቹ audience ኦች በሙሉ የግሪስ family ንግስት እኮ ናቸው እናንተ። በቃ የግሪስ family ማለት በቃ ዓለም ያጠቃልላል፣ ዓለምን ያጠቃልላል። እና ዛሬ መጥቼላችኋለሁ። ጽጌ ትንሽ መለስ ብላለች ወደ ራሷ ይመስለናል። ማለት የሰው ልጅ የዝክን ያክል ሲናገር ያመን ማመን እንግዲህ ሰው ከሆን እንደ ሰው ካሰብን የሰው ልጅ መገናዘብ አለብን። አገናዝቧ ይቅርታ ትልቅነት ነው ብላ ከመጣይ ብዙ ነገሮች አልፈዋል። ብዙ ነገሮችን እኛም አለ ስማችን ስም ተሰጥቶናል። ብቻ ስለ ቲክቶከሮችን ማውራት አልፈልግም። አሁን በጣም ብዙ መስዋዕት ከፍለዋል።
ብዙ ነገሮች ተደርጓል። እነሱ ይቅርታ ሲባባሉ እኛ ማን ይቅርታ እንደሚያባብለን ሁላ እኛ ቲክቶክ ላይ መቼም እንተዋወቃለን። ለእነ አብርሽና ሩታ ለእኛ ንግስቶች የከፈልነው መስዋዕት ማለት ንጹህ ፍቅርና ንጹህ ማንነት ይዘው ሚዲያ እስከመጡ ድረስ በጣም መስዋዕት ከፍለናል። በቃ ይሄ ነው ብዬ መዘርዘር አልፈልግም፣ እንደነሱ እርቅ ማለት ነው። እኛ ግን አሁን ብዙዎቻችን እንባላለን፣ ብዙዎቻችን እንነጋገራለን፣ ክፉ ነገር እንነጋገራለን። ግን እርቅት ይቅርታ በአንድ ቃት ያ ሁሉ 2 ወር ሙሉ ውጊት ጦርነት በሉት፣ በእውነት ለአንድ ግለሰብ ጦርነት በሉት። ግን እነሱ በይቅርታ ያንን ሁሉ ነገር ፈተውታል። በቃ ይቅርታ ተባብለዋል። በጣም ደስ ይላል። ማለት ሰው ነን፣ እንደ ሰው ሊካሰብን በቃ ይቅርታ ትልቅነት ነው፣ አለቀ። እኛ ግን ቲክቶክ ላይ አሁን የምናደርገውን ነገር ማን ነው ይቅርታ የሚያባብለን? ማን ነው እኛን የሚያቀልን? ማንም አያቀልንም። ውስጣችን ቆስሎ ነው ያለ ነው። ስለዚህ audience ኦቼ እኔ በሙሉ በትልቅ ይቅርታ በጣም ይቅርታ አስቀይማችሁ ከሆነ፣ በድያችሁ ከሆነ፣ የማይሆን ወሬ ሰኔ ሰምታችሁ ከሆነ፣ ውስጥ ለውስጥም እየሄድኩኝ ነገሮችን አካስሬ ከሆነ ትልቅ ይቅርታ፣ በጣም ይቅርታ። እኔ እንደነሱ ይቅርታ ማለት ብዙ ጊዜ ስናስበው ቆም ብለን እንደኛ ትልቅ ትልቅ ሰዎች ነን። ብዙ ነገር ከኛ ይጠበቃል። ብዙ ነገሮችን ማድረግ የምንችል ሰዎች ነን። ባለማድረግ ነን። ወላሂ ማድረግ የሌለና ሰዎች አይደለንም። ሰርተን ራሳችን የምናስተዳድር የመዳም ቅመም ነን። ነገርን ቆም ብለን ስናስበው ግን በእውነት ያስጠላብናል። ማለት ባለቤቶቹ አያችሁት አይደል? ይቅርታ ሲባል ቀለል ይላል። እኛ ውስጣችን የደማ ነው። ለአንድ ልጆች የኢትዮጵያ ልጆች ሁላችሁም ወንድማማች ነን። ክርስቲያን ወገኖችም ሙስሊም እህቶችም በስደት ያለ ነው እንዲህ እህትና ወንድም ሆነን ነው የምንኖረው። ማለት እኔ የሚደርሱልኝ እነዚህ አብሬ የምኖራቸው ክርስቲያን ወገኖቼ በቅርቤ ካሉ እነሱ ናቸው የሚደርሱልኝ። በጎኔ ሙስሊም እህቴ ካለች ያቺ ናት የምትደርስልኝ። ቤተሰቦቼ አይደርሱልኝም። ማንም አይደርስልንም። የሚደርስልን ስበሳችን የመዳም ቅመም የምንረዳዳው ማለት ነው። ነገር ግን እንደዚህ እርቅ ሲወርድ እኔ ዛሬ በቃ ደስ ነው ያለኝ። በቃ ሩታዬም እያያችኋት ነው። እኛ የምንፈልገውን style ነው እያደረገች ያለችው ሩታ። የ audience style፣ የእኛ style፣ የእኛ ግምት አይምሯችን ያለው ቅንጭላቷ ውስጥ አለ። Audience ኦች እዋት ልብ ብላችሁ ብልህ ናት። በጣም ጀግና ናት ሩታ፣ በጣም ጀግና። የመጨረሻ ንግግሯ ለራሱ ውሃ ያስጠጣል። የምትናገራቸው ንግግሯ ከኛ አይምሮ ያለ እኛ ብናገ የምንነግራትን ለጽጌ ነግራታለች። ከልብሽ ተጸጽተሽ ከሆነ ይቅርታሽን እቀበላለሁ ነው ያለቻት። መቼም አስበሽበት ነው ብላታለች። አዎ አስባ ነው። እና ደግሞ እህትና ወንድም ምናምን ጓደኛ ይሄ አትሰቢው ጽጌ፣ እንደ አይነት ነገር ቃቃ ጨዋታ ድሮ ቀረ። በቃ ተጫውተሻል ብዙ ድራማ። ይቅርታሽን ተቀብለናል audience ኦች፣ በ audience ኦችም ስም እኔ ይቅርታችን ተቀብለናል። እርግጠኛ ነኝ ይደርስሻልን፣ ቆርጣችሁም ላኩላት። ነገር ግን እባብነት ይቅርብሽ። አብርሽ ነግሮሻል ሁሉን ነገር። ወላሂ እባብነት ራስሽን ነው የሚጎዳው፣ ዝቅ ነው የሚያደርገው። የሰውን ጥቅም የሚጠላ የሰውን ፍቅር ውስጥ የሚገባ ሰው ፍቅሩ አያምርም፣ ትዳሩ አያምርም። እርዝቅሽ ያሽው ነው የሚናድብሽ። ጥሩ አይደለም በእውነት። እኔ ዛሬ ሩታ የምትናገረው አብርሽ የተነጋገረው ነገር በቃ audience ኦችን የሚገልጽ ነው የተናገረው። እውነት ሴት ልጅ እንደዚህ አይነት ነገር ድርጊት አታደርግም። ሴት ልጅ ማለት ክብር አለን። የምናደርገው የወንድ ስራ ሳይሆን የሴት እንደ ሴትነታችን ነው የምንሰራው። እሷ እኮ ወንድ ልጅ የማያደርገውን ነው የደፈረችው። እኔ ጽጌ አሁንም ወደ ራስሽ ተመለሺ። እኛ እህቶችሽ ጥሩ ሆነሽ ከመጣሽ እናበረታታሻለን። ጊንጥ ሆነሽ ከመጣሽ ደግሞ ጊንጥነትሽ ራስሽን ነው ይቀብርሻል እዛ። በእውነት ጥሩ አይደለም። እና የኔ audience ኦች ታጠፋሁም በ comment አስተካክሉኝ። ይቅርታ ትልቅነት ነው። ከአሁን በኋላ እነሱ ራሳቸውን ጠብቀው ወደ ራሳቸው ህይወት ተመልሰው የራሳቸውን ማመቻቸት ነው አብርሽ የምታያለባቸው። ምንም ነገር አያገናኛቸውም። ምንም አያገናኛቸውም ማለት ሚዲያ ነው እንደዚህ ያገናኛቸው። ይሄ ስራ ጉዳይ ነው። ነገሩን ግን እንደዚህ ሲፈቱት ታወዳ አብርሽና ሩታና ጽጌ ዳኒ ምንም አያገናኛቸውም። ብዙ ታሪክ አለ፣ የማይጠፋ ጠባሳ አለ መሀል ላይ ማለት ነው። እና የኔ audience ኦች እንዳትጠራጠሩ፣ አብርሽና ሩታ ወደፊት ናቸው። መሽገሩ ወደኋላ ነው። መሽገር እዛው ቁጭ ብሎ የሰው ደም ይጠጣል። እነሱ ደግሞ ወደፊት ናቸው። እወዳቸዋለሁ። ሰላም ለሆነ ደስ ብሎናል። ነገና ደግሞ ተነገ ወዲያ ነገ በእነሱ በራሳቸው ቪዲዮ እንደሚመጣሉን ተስፋ እናደርጋለን፣ እንጠብቃለን በጉጉት። አብርሽና ሩታ ደግሞ ፎቶ ልቀቁልን፣ እኛ ፎቶ ልቀቁልን ብሎ ተሰቃየን። በቃ እንግዲህ ለአንድ ፎቶ ትዕግስት ምን እንዳል ዛሬ ጉድሽን ላውጣው እንዴ! እኔ በቃ ልናገር ልናገር ቲጂ ልናገር። በቃ 1000 የሚሆን ፎቶ ሽጡልን። በቃ 1000 እንከፍላለን፣ ፎቶ ሽጡልን። እኛ ፎቶ በአንድ ቀን ውሎ አንድ ቀን በሆነ ይለቀቅልን። በቃ ይቦስቱልን። እኛ መግዛት አለብን። በቃ እኛ ፎቶአችሁ ሳልመጣ ያመናል፣ ያንቀጠቅጠናል። ሚዲያ የቲክቶክ ላይ እኛ ካልቦሰት ነው ያንቀጠቅጠኛል፣ ያመኛል፣ ይደብረኛል። በቃ ያበጠ ይፈንዳል። በራሴ ብር፣ በራሴ ማንነት፣ በራሴ እንትን የምሰራ ነኝ። ማንም ማንም አይመለከተውም ስለእኔ ማለት ነው። እኛ ፎቶ ቦስትልን፣ አብርሃም ቦስትልን። በቃ እኛ አሱር አሱርም ሆነ ዝሁር ላይ አንድ ፎቶ ቦስትልን። በቃ እኛ መግዛት አለብን። በቃ ከአብርሽ ፎቶ አበዙት እኮ በቃ አበዙት። እኛ ስሜት ተረዱን፣ በቃ ተረዱን። Like subscribe አድርጉ፣ አበረታቱኝ። የኔ audience ኦች እወዳቸዋለሁ፣ አከብራቸዋለሁ። እስከ መጨረሻውልኝ አበረታቱኝ፣ እወዳቸዋለሁ።